አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተውፊቅ ዩሱፍ Official YouTube channel ቤተሰቦች፣ ኢንሻአላህ ዛሬ እንግዲህ አንድ ትልቅ ኸይር ስራ የሚሰራ ድርጅት መጥቻለሁኝ። ያም ድርጅት ስሙ ባቡል ኸይር ይሰኛል። የሱም የባቡል ኸይር ደግሞ ዋና ዳይሬክተሯን ሐናን ጋር ነው የምገኘው። ኢንሻአላህ የተወሰነ ስለ ባቡል ኸይር ያለውን የተወሰኑ ጥያቄዎችን እጠይቃታለሁ። እሷም እንግዲህ ስለ ባቡል ኸይር ብዙ ነገሮችን እንደምታስረዳኝ ተስፋ አደርጋለሁ። መርሐባ። እንግዲህ አሰላሙ አለይኩም ሐናን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ?
አልሐምዱሊላህ።
ሰላም ነው? ሁሉ ሰላም?
አልሐምዱሊላህ።
መርሐባ። እንግዲህ ዛሬ በ YouTube channel እንግዳ ላደርግሽ ፈቅጃለሁ። አንቺን ደግሞ ፍቃድሽን በእሽታ ሰጠሽ ድርጅቱ እንድመጣ ፈቅደሽልኛል። ኢንሻአላህ ባቡል ኸይር እንግዲህ ትልቅን ዓላማ ይዞ የተነሳ ድርጅት እንደሆነ አውቃለሁኝ፣ በመረጃ ደረጃ ማለት ነው። ግን ደግሞ ሌሎች እህት ወንድሞችም ደግሞ ስለ ድርጅቱ ያለውን ዓላማ፣ ድርጅቱ ምን ምን ኸይር ስራዎችን ሰርቷል፣ በምን ምክንያትስ ሊመሰረት ቻለ የሚለውን ነገር እንዲያውቁ ዛሬ እኔ ጥያቄ ላቀርብልሽ ነው። መርሐባ። ባቡል ኸይር እንዴት እንግዲህ ባቡል ኸይርን ለመመስረት ምን አነሳሳሽ? ምንድነው የባቡል ኸይር መነሻው ምንጩ?
ወላሂ እንግዲህ ምንጩ አንድ ቀን ያው ሱቅ ላይ ቁጭ ብዬ ነበር። ሱቄ ያው ፎቅ ላይ ነው። ታች ላይ የሆነ ምግብ የሚበላበት ቦታ አለ እና እዛ አልፎ አልፎ ነው ምግብ የሚሰጠው፣ በየቀኑም አይደለም። ግን ያው ትንንሽ ልጆች የ12 እና የ13 ዓመት ልጆች ዩኒፎርማቸውን ለብሰው በጣም ከብዙ አጅነቢይ ጋር ሲገቡ አየኋቸውና ዩኒፎርም እንደለበሱ ነው። በትምህርት ሰዓት ነው። እነዚህ ልጆች ምን ሊያረጉ ነው? እዚህ የሚሰጠው ዝም ብሎ ሽሮ ምልህ በቃ ምግቡ በጣም የሚያስጠላ ምግብ ነው። ምልህ ያው ምናልባት ከእንትን ያድንሃል እንጂ ብዙ የሚጠቅም ምግብ አይደለም።
እዚህ ግባ የሚባል
ሁሌ እንደዚህ አይነት ነው የሚሰራው። እና ሲገቡ አየኋቸው። ሲወጡ ጠብቂያቸው ምን ልታረጉ መጣችሁ በዚህ ሰዓት፣ በትምህርት ሰዓት? እና እዚህ ደግሞ ምንድን ነው የሚሰጠውን አውቃለሁ። ከዚህ ሁሉ አጅነቢይ ወንድ ጋር ሆናችሁ እና ሌሎችም ሴቶች ሙስሊሞችም አሉ፣ ሙስሊምም ያልሆኑ አሉ።
ሙስሊሞች ናቸው። አንቺ ግን ጥያቄ ያቀረብሽው ያው
ለሙስሊሞቹ ነው። እና ስላቸው እናንተ ስለኛ ምን የምታውቁት ነገር አለ? እኔ እኮ ጠዋት እኛ እኮ ጠዋት ስንወጣ እናቶቻችን ምሳ ሰዓት እንደምንም የሆነ ነገር ሰራርች ይጠብቃቸዋል። አሁኑ ሄዱ ብላ ውሃ ጠጥተን ወጣን ከቤት። ስለዚህ እኛ ደግሞ አሁን ይርበናል፣ በቃ ይርበናል። ያንን ምግብ ለማስታገስ ነው የመጣነው። እናንተ ስለኛ ምን የምታውቁት ነገር አለ ብለው አመናጭቀውኝ አልቅሰው ሄዱ። እና እኔም የዛን ቀን በጣም አዘንኩኝ። ኢንሻአላህ አልኩኝ። እዛ ጋር ሙስሊምም አሉ ሙስሊም ያልሆኑም አሉ። ምንድነው የተሰማኝ? ኡምር ከሰጠኝ የመመገቢያ ጣቢያ እንትን እላለሁ። ምክንያቱም ለአንድ ምግብ ሰዎች ህፃናቶች የ12 እና 13 ዓመት ልጆች ወዴት ነው የሚሄዱት ለአንድ ምግብ? ይህንን ምግብ ለማግኘት ምን እያደረጉ ነው የሚለውን ነገር በጣም በቃ ስሜቴን ጎዳኝ። እኔም ሴት ልጆች አሉ።
ሱብሓን አብሽሪ አብሽሪ። ወላሂ በጣም የሚያዓጅብ ነው፣ የሚያዓጅብ ታሪክ ነው። አብሽሪ እንግዲህ ያው ጥያቄና መልስ ስለሆነ አብሽሪ ተረጋጊ። መርሐባ። ከስንት ዓመት በፊት ነው ይሄ ጉዳይ ያየሽው? ትዝ የሚልሽ?
ቆይቷል። Like 6 7 ዓመት በፊት እንደዚህ ነው፣ 7 ዓመት እንደዚህ ነገሩ። ያው እኛም እያስተባበርን ያው ቤተል ላይ ይታወቃል። እነ ሀናን ጀማ፣ እነ መናል አብዱልቃድር አሁን የለችም፣ ሌላ ሀገር ነው ያለችው። ያው እንሰበስባለን፣ ግን በ3 ወር አንዴ በምናምን ነው የምንሰጠው። ያው ለብዙ ሰዓት አይ አይደለም።
እንጂ በድርጅት ምናምን
ከዛ የዛኔ በቃ ብዬ ፍቃድ ለማውጣት ጠይቄ ነበር እና በዛ ሰዓት ደግሞ አይቻልም፣ ያው የድምጻችን ይሰማ ሰዓት ነው። እንደውም ከአሁን በኋላ መተሽ ከጠየቅሽ ያው ሌላ ነገር ነው የሚከተልሽ፣ ሽብርተኝነትን ለማስፋፋት ነው እንጂ ለመመገብ አይደለም አይነት ነገር ነው የተመለሰልኝ።
ሱብሓነክ።
በጣም ነው አዝነን የመጣ ነው እና ጓደኛዬ ሲቪል
የት ነው? ወደ ወይስ
ፍቃድ አውጥተን በቃ እንዲህ አይነት ነገር እናደርጋለን ብለን ከጓደኛዬ ጋር ተነጋገርን።
ፍቃድ ጠይቃችሁ? Okay።
ከዛ ስንሄድ እንደዛ አሉ። እንደውም ጓደኛዬ በቃ ከዚህ በኋላ እዚህ ሀገር የመኖር እንትንም የለኝም አለች። በጣም አቅም አላት፣ የተማረች ናት፣ ዶክተር ናት። ምናል አብዱልቃድር በጣም ተጽዕኖ ፈጣሪ ልጅ ናት። ማለት በቃ እውቀት አላት፣ ሰው በጣም ታግዛለች፣ ጥሩ ገንዘብም አላት። ኢንሻአላህ ያው ቤተሰቦቿ ሞተዋል። የቤተሰቦቿ ንብረት የወረሰችው እሷ ናት። በጣም በቃ እና እያሰባሰብን ማንም ሰው እንታወቃለን። ልብስ ቆንጆ ቆንጆ ልብስ ካለው የሚሰጥ እና ሀናን ካንስጥ ይባላል። Store አለኝ እኔ እዛው ሱቁ ላይ።
ሱብሓነክ።
ከዛ ያው ለሰዎች እንትን እንላለን ማለት ነው። ግን በቃ ለምን ድርጅት አናረገውም መመገቢያ ለምን በቃ ስትል ያው አልተሳካም። እንደውም አዎ ምቹ አልነበሩም።
ነገሮች ያው ምቹ አልነበሩም በሰዓቱ።
ያው እንግዲህ
አጂብ ነው ወላሂ፣ በጣም አጂብ ነው።
ቀኑን ጠብቆ
Already ግን አላማውን ያው የተወሰነም እያስኬድሽው ነበረ በሰዓቱ፣ በድርጅት አልቆመም እንጂ support የምታደርጓቸውን እያደረጋችሁ ነበር በዛ ሰዓት ማለት ነው።
አዎ ዩኒፎርም አዎ በዛ ሰዓት አዎ።
ማሻአላህ መርሐባ። ባቡል ኸይር ለመቋቋም እንግዲህ የተወሰኑ መንገዶችን ጀምሮ የጀመረበት ጊዜ ምን ያህል ሆነው
እንግዲህ አሁን አመት
መጀመሪያ ሲቋቋም ማለት ነው?
ሲቋቋም ያው ከዛ በኋላ ተፈቀደ ምናምን ሲባል ጓደኞቼን ያው የመጀመሪያዎቹ ተማረው ሞተዋል አብዛኛው። ይሄን ጀማ እንዳየኸው ጓደኞቼን እና ሮማንን፣ ሮማና ሱልጣን የኡስታዝ አቡበከር ባለቤት ነች።
ማሻአላህ ማሻአላህ።
በነገራችን እነ ሌይላን፣ ሰባህ፣ መይሙናን ያሁኗን አማከርኳቸው። እኔ እንደዚህ እንደዚህ አስቤያለሁ እና ያው በቃ ቆይ ፍቃዱን ላውጣና ከጎኔ ትሆናላችሁ እንዴ? እኔ ቤት ነበር ጀማ፣ የጓደኛ ጀማ አለ የተሰበሰብ ነው። ምግብም በደንብ ቀርቧል ምናምን። ያው ይስራፍ ነው ቤት ስትሆን መጠራው ጓደኛህን በአንተ level ያለውን ነው አይደል እንዴ?
ልክ ነው።
ሄደህ ምስኪኑ እና ብላ አጠራም። ይሄ ባህላችን አድርገነዋል።
ልክ ነው። ልክ ነው።
ጓደኛ ለጓደኛ ነው የምንገባበዘው እና አዎ፣ ስለዚህ ይሁት በቃ አሁን ያለንበትን ሰው ደግሞ እዛ እንደዚህ እንደዚህ አይነት ነገር ነው እኔ የገጠመኝ እና እቺ ነገር ከአእምሮዬ ልጠፋ አልቻለችም እና ምንድን ነው የማደርገው ስላቸው ሁሉም አለቀሱ።
ፊልማውም
ታውቃለህ እናቶች ናቸው። እኛ በቃ ከጎንሽ ነን፣ ምንም ይሁን በቃ አብሽሪ እንወጣዋለን ምናምን አሉኝ።
በጣም
ፍቃዱን አወጣው። እንግዲህ ሁላችንም የብር ማሰባሰብን ጉዳይ ወጣን እልሃለሁ።
ሱብሓን። ያው መጀመሪያ እርስ በርስ ነው እዛው ተነጋግራችሁ ያላችሁን share አድርጋችሁ ነው የጀመራችሁት።
አዎ ከመጀመሪያው እዛው ነው በቃ ገንዘብም ያለው ባሉን የሚጠይቅ ባሉን ይጠይቃል፣ ወርቅም አለኝ ያለው ወርቁን ይሸጣል። ለዛ ነው እዛው ነው በቃ እንትን ያለው። እኔም ወርቄን እሸጣለሁ፣ እኔም ባለቤቴን እጠይቃለሁ፣ እኔም ይሄን አለኝ፣ እኔም ይሄን አለኝ። ከእቃ ጀምሮ ከድስት ጀምሮ እናቶቻችን የሞቱብን ድስት ጭልፋቸውን ምናቸውን ሰደቃ ነው በቃ ሰጠን። ወርቅ ያለው ወርቁ፣ ገንዘብ ያለው ገንዘቡ።
ሱብሓን
እዛ በቃ ወጣን ከቤት።
አጂብ ነው ወላሂ። ስለዚህ ከተቋቋመ አንድ ዓመት ሆኖታል ብለሽኛል። መጀመሪያ ላይ ባቡል ኸይር እንግዲህ እንደተቋቋመ ነው ስራ የጀመረው ወይስ ከመቋቋሙ በፊት ያው ቤቱን ምናምን ካደራጃችሁ በኋላ ነው? የመጀመሪያ ኺድማ ትንሽ ቅድም እያጫወትሽኝ ነበርና መጀመሪያው ላይ ያዘጋጃችሁት ጊዜ እንዴት ነው?
አዎ
በተቋም ደረጃ ከተፈቀደ በኋላ ነው የተጀመረው?
አዎ አዎ ጥቅምት 12 ነው ፍቃድ የወሰድነው፣ ግን ፍቃዱ process ላይ ያለ ነው ያንን የጀመርነው።
Okay። Okay።
በቃ ብር ማሰባሰብ ማንን ነው የምንጠይቀው፣ እንዴት ነው የምናደርገው የሚለውን አንድ ላይ ከፍቃዱ ጋር ያው process ያደረግነው ማለት ነው። ልክ ፍቃዱን ስንወስድ ያው ቤት ተከራየን። ቤት ከተከራየን በኋላ ከዛ እንዴት ነው የምንመገበው ማለት ለቤት ክራይ ያስፈልጋል፣ ግድ ነው፣ ብር ብዙ ብር ጠይቅብሃል፣ እቃው ምኑ ምኑ።
በጣም
ከዛ በቃ ብዙ ሀሳብ መጣ። ብቻ ያው እንደምንም አንዱ ከአንዱ ብለን የምናስተባብራቸውን ማስተባብረን ምናምን ለአንድ ሳምንት የሚሆን እንትን ገዛን ማለት ነው አስቤዛ።
አስቤዛ ነው። ሱብሓነክ።
ከዛ ተው ይቅርብን፣ ይሄ አስቤዛ ሲያልቅ እንዴት እንሆናለን ሲሉ በቃ የምትከተሉኝ ከሆነ ከጁማ አላልፍም፣ ጁማ ማብላት ጀምራለሁ አልኳቸው። እንግዲህ የማትከተሉን ከሆነ የፈራ ካለ ወደኋላ ይመለስ ስላቸው አይ በቃ እኛም ከጎንሽ ነን አለን። እንግዲህ በጣም ነው የሚገርምህ፣ በተሰበረ ሰሃን በምናምን እየተፈላለገ በቃ በጣም ነው የሚገርመው።
ግማሹ ድስት ያመጣል፣ ግማሹ ምናምን እና መጨረሻ ላይ ደርሰን እንጨት ሁሉ አልገዛንም ነበር ረስተን። እና እሺ ቆይ ያሉ ወጥ ሰራተኛ ብለን ያመጣናቸው እና እሺ በምን እንደሚሰራው እንጨት ሲሉ እንጨት ከየት እናምጣ? ከዛ እንደገና አጎት ያለ ደውዬ በእናትህ በቃ እንጨት ብቻ ተባበረን።
ባለቀ ሰዓት ሁሉም ተስተካክሏል፣ እንጨት ነው የጎደለው።
በጣም ነው የሚገርም። እና ማርሰው አንድ ጓደኛዬ ጠረጴዛ አላት ትልቅ እንደዚህ ማለት ነው። እግሩ ተሰብሯል እና ፈርታኝ አሮጌም ነው ብላ ማለት ነው። ቆንጆ ነው እንግዲህ እኛ አሁን በዛ ሰዓት በተጨነቅንበት ሰዓት ማለት ነው። አንድ ጠረጴዛ አለችኝ ግን ያው አጠቅምሽም ብዬ ነው ምናምን ስትለኝ ኧረ አምጪልኝ አምጪልኝ በቃ ምንም የምንምረው ነገር የለም ነበር።
ያው ወቅቱም ያለውን ነገር ተጠቅሞ ማስጀመር ስለሆነ።
ወንበር የለንም፣ ጠረጴዛ የለንም፣ ድንኳን የለንም። ከዛ ምን አደረግን? ሸራ ገዛን። ሸራ ላይ
አሁን ያለንበት ድርጅት ነው መጀመሪያ ስትጀምሩ እዚሁ?
ይሄ እዚሁ ነው የጀመረው። ምንም ይሄ የለም፣ ባዶ ነው። ይሄ ቤትማ በቃ ተቆላልፎ ነው፣ ምንም ነገር የለም። እና መቼም ማረሰው ማለት ነው ሸራ ላይ ነው የሚበሉት ምናምን 3 ወር ነው እና ኢቲቪ ሊቀርጸን በጣም እያበላችሁ ነው አሉ ምናምን ብለው ሊቀርጹ 3 ወር ሆኖታል። ከዛ ቢሮ የለን የምናናግርበት ታች።
በቢሮ ደረጃ የተደራጀ ነገር የለም፣
ምንም ነገር በቃ።
ሸራው ብቻ ነው።
ከዛ አራት አራት አምስት ሆነው ነው የመጡት እና ያለን ሶስት ወንበር ነው።
ይሄ ነጩ ፕላስቲክ ወንበር።
ፕላስቲክ ወንበር እዛ በረንዳ ላይ አድርገን
ሱብሃነክ።
ታች ላይ። ከዛ በቃ ወንበር በእናታቸው ፈላልጉልን ምናምን ብለናቸው የዚህ ሰፈር ወጣቶች ወንበር ይዘው መጡና እዛ ላይ ቁጭ ብለን አናገርናቸው።
ያው እንደዚህ አልታሰበም ነበር በቢሮ form።
አይ ታስቧል። ብሩን ከየት ታመጣዋለህ? ማብላት በጣም ከባድ ነው ወጪው። በቀን እኮ ነው የምታበላው። በየቀኑ በየቀኑ ስታበላ።
ቁርስ፣ ምሳ፣ እራት ነው ወይስ?
ምሳና እራት ነው። የዛኔ ደግሞ እንዴት ሆነ መሰለህ፣ ምሳ እዚህ ይመገባሉ፣ እራታቸውን ይዘው ነው የሚሄዱት።
Okay, take away።